ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምንሰነበታችሁ። ይህ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚያደርስላችሁ ገቢ ለልማት የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ግብር ዕዳ ወይስ ክብር በሚል ሀሳብ እንዲሁም ሌሎች ተያያዥ ጉዳዮችን በተመለከተ በተለያዩ የባለስልጣኑ ቅርንጫፍ ጽሕፈት ቤቶች ግብራቸውን ሲከፍሉ ያገኘናቸውን ግብር ከፋዮች አነጋግረን ያዘጋጀነውን ፕሮግራም ነው ከዚህ ሰዓት ጀምሮ ወደ እናንተ መድረሱን የሚቀጥለው። ፕሮግራሙን በማዘጋጀቱና በማቅረቡ በኩል እኔ ጌታቸው ተሾመ አብሬያችሁ ቆይታ አድርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። የግብር አጀማመርና አከፋፈል ከሀገር ሀገር የተለያየ ቢሆንም መንግስት በሰው ልጅ ኑሮ ውስጥ ገዢ ስርዓት ሆኖ በተገለጸበት ዘመን የተጀመረ መሆኑንና አከፋፈሉም ከሀገር ሀገርና ከጊዜ ጊዜ የተለያየ እንደነበረ የተለያዩ መዛግብት ያስረዳሉ። ግብር ፍትሐዊ የሀብት ክፍፍል ለማድረግ፣ የሀገርን የኢኮኖሚ ልማት አቅጣጫ ለመምራት፣ ኢንቨስትመንትን ለማነቃቃትና እድገትና ልማትን ለማፋጠን ሁነኛ መሳሪያ ነው። ከዚህ አንጻር ኢትዮጵያ አድጋና በልጽጋ እንድናያት ምን እናድርግ? ግብር ከፋዮች ይናገራሉ።
እንግዲህ ሀገራችን አድጋና በልጽጋ ለማየት መጀመሪያ የንግዱን አካሄድ ስርዓት ማስያዝ ነው። ከመጀመሪያ አስመጪዎች ጀምሮ ሀገራችን እንደምታውቀው በአስመጪዎች ነው የምትንቀሳቀሰው ማለት ይቻላል። ብዙ ነገር ወደ ውስጥ ይገባል እንጂ ወደ ውጭ አይወጣም። አስመጪዎች እቃ እንዴት እንደሚያመጡ መቆጣጠር ነው። እቃ ካመጡ በኋላ እንዴት እንደሚያከፋፍሉ እሱን መቆጣጠር ነው። ከተከፋፈለ በኋላ ደግሞ ለህብረተሰቡ እንዴት እንደሚደርስ በደረሰኝ ስርዓቱን በያዘ መንገድ መቆጣጠር ነው አለቀ። ስለዚህ እሱን ካስተካከልን ሀገርን በልጽጋ ማየት እንችላለን። ሁሉ ነገር ስርዓት ይዞ ሌሎችም በእኛ እንዲቀኑ ማድረግ ይቻላል ብዬ አስባለሁ።
ያው ሀገራችን ለማሳደግ በሰራን ልክ ያው እንትን ለማለት ያው ተገቢ በሆነ ክፍያ፣ ተገቢ የሆነ ግብር በመክፈልና የተለያዩ አስተዋጽኦ በማድረግ ሀገራችን ማሳደግ የምንችለው ብዬ አምናለሁ። ሀገራችን ግብር ካልገባን፣ ሀገራችን እኛ ካላሳደግናት ማንም ሊያሳድጋት አይችልም። ግብር እኛ ካልከፈልን ደግሞ ማንም ሊከፍልልን አይችልም። ግብሩ በአግባቡ የመጣብንን እርስ በራሳችን እንትን ብለን ያለብን ሀገራችን ማሳደግ የምንችለው በግብር ነው፣ በሌላ አይደለም። ስለዚህ ግብር ለመክፈል ያው ቁርጠኛ ሆነን መቅረብ አለብን ብዬ አምናለሁ።
ግብር መክፈል ነው። ግብሩ በአግባቡ መከፈል አለበት ነው የምንለው። የሰው ሁኔታ ታይቶ ግብሩ በትክክል ተተምኖ ለአገር እድገት መክፈል አለበት ሰው ነው። ያለ ግብር አገር ሊያድግ አይችልም። ለማደግ ደግሞ ያው የግድ ግብር መከፈል አለበት። ህዝቡም ግብር ካልከፈለ መንገድም ጤናም ትምህርትም ሊያገኝ አይችልም። የታወቀ ነው። ስለዚህ ግብር መክፈል ግዴታ አለበት ሰው።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ ተገቢውን ዋጋ።
የሀገር ፍቅር መገለጫዎች ከሆኑት መካከል ጀግኖች አያቶቻችን ተዋግተው ነጻ ሀገር እንዳስረከቡን ሁሉ እኛም ለመጪው ትውልድ ከድህነት ነጻ የሆነች ሀገር ለማስረከብ ግብራችንን በወቅቱና በታማኝነት በመክፈል የተጀመረውን ልማት ማስቀጠል ይጠበቅብናል። የሀገር ፍቅር መገለጫ ከሆኑት ውስጥ በግብር ከፋዮች አንደበት።
በዋናነት ታማኝነት ነው። ሳይሸሽጉ ግብር መክፈል በታማኝነት ዋናው እሱ ነው ብዬ ነው የማስበው።
ለሀገር እውነተኛ ፍቅር መስጫ ግብርም ነው። ከዛም ባሻገር ብዙ መገለጫዎች ይኖሩታል። ሀገርን ሁላችንም መጠበቅ አለብን።
የሀገር ፍቅር መገለጫ ነው። ትክክል ነው። የሀገር ፍቅር መገለጫ ነው ግብር መክፈል። ስለዚህ ግዴታችንም ውዴታችንም በግብር መክፈል ነው የምናውቀው እና አገሪቷን የምታድገው በዚህ ነው። ስለዚህ በእውነት አንዳንድ ሰዎች አርቆ ማየት ያለባቸው አገሪቷን እንዴት ነው የምታድገው፣ በምን ምክንያት ነው የምታድገው? መንግስት ያለ ግብር ሌላ ገቢ የለውም። ስለዚህ ግብር ካልኖረው መንግስት ደግሞ አገሪቷን ሊያለማት አይችልም። ስለዚህ ግብር መክፈል አለብን በወቅቱ፣ መነጫነጭም የለብንም። ስለዚህ ካገኘነው መክፈል ግዴታችን ነው።
የማንነታችን እውነት መገለጫ ግብር ነው ለሀገር ንጹህ ፍቅር መስጫ።
አንዳንድ ወገኖች ግብር መክፈልን እንደ ዕዳ ይመለከቱታል። ይህ አስተሳሰብ እጅግ የተሳሳተ ነው። ለሀገርና ለወገን የሚያስብ ሕዝብ ግብር መክፈልን እንደ ዕዳ ሳይሆን እንደ ክብር ነው መቁጠር ያለበት። አስተሳሰቡን ለማስተካከል የግንዛቤ ማስጨበጫ ትምህርት አስፈላጊነቱ ባይዘነጋም ያነጋገርናቸው ግብር ከፋዮችም እንደሚከተለው ገልጸውልናል።
ግብር ዕዳ አይደለም፣ እዳ አይደለም። እዳ ማለት ተበድሮ ሳትሰራበት አይደለም የከፈል የሰራህበትን አገርህን ለማሳደግ የምትሰጠው ነገር ነው። ሰው ለሌላ ሀገር ለሰው ለመርዳት የምታደርገው ነገር አለ። ከዛ በተለይ አገርህን ለማሳደግ አገርህን ከበለጸጉ ሀገር እኩል ለማድረግ የምታደርገው ጥረት ነው። የአንዳንዱ ድርሻ በግብር በአግባቡ በመክፈል የሚገኝ ነገር ነው። እድገት ማለት ከዚህ የተነሳ ይመስለኛል እንጂ ከየትም መጥቶ አይደለም። ከግብር በተሰበሰቡ በተለያዩ እንትኖች ታክሶች ከተሰበሰቡ እንትኖች አገሪቷ በተለያዩ ልማቶች ሊውሉ የሚችሉት ለዛ ነው ብዬ ነው የማምነው።
በሰለጠነ ዓለም ብናይበት ጊዜ ግብር ግዴታ ነው። እንዲያውም ግብር ካልተከፈለ ዜጋው ራሱ ይወቅሳል። እኔ ልክፈል ብሎ ራሱ ይነሳሳል ማለት ነው። እኛ ገና ያላደግን ሀገር ስለሆነ፣ ታዳጊ ሀገር ስለሆነ ለዚህ ብዙ እንትን የለንም። ወደፊት ያው አሁን ጅማሬ ስለሆነ ወደፊት ያው እየጨመረ እያደገ እያደገ እየበሰለ ሲሄድ በሁሉም ግዴታ መሆኑን ያውቅና በራሱ ተነሳሽነት ማንም ሳይጠይቅ ተነስቶ ሄዶ ለመክፈል ዝግጁ ይሆናል ማለት ነው። አይ እኔ እንደ ዕዳ አልቆጥረውም። በእኔ አባባል ይሄ እንደ ዕዳ አይደለም። መልሶ ለራስህ ነው። ሁሉም መሰረተ ልማት ለራስህ ነው። መልሰህ ራስህን አሁን እኔ ከዚህ ከቦሌ ክፍለ ከተማ ወይንም ከቡልቡላ ነው የመጣሁት ብያለሁ። ስመጣ በመንገድ ነው የመጣሁት። ያ መንገድ በምንድን ነው የተሰራው? ከዚሁ በተሰበሰበው እንትን ነው የተሰራው። ስለዚህ ለኛው ነው፣ ግብር ለኛ ነው ብዬ አምናለሁ።
ዕዳ አይደለም ማለት ያው እኔ ስራ እንድሰራ የሚያስችለኝ ነገር እኮ ያው infrastructure ኡ ሲሟላ ነው። አለበለዚያ እኔም እኮ አልሰራም። Of course እኔ እንደ ዕዳ አይደለም ቆጥሮ እኔ I don't know በዛ ደረጃ እንኳን ምንም እንትን ማድረግ ነው፣ ቀድሞ aware መሆን ነው።
እኔ ለራስ ነው የምለው። ግን እኔ ግብር የምከፍል ያው ለመንገድ፣ ለትራንስፖርት፣ ለመብራት እነዚህ ነገሮችን ለማግኘት ያው ግዴታ ግብር መንግስት መቼም ከየትም አይመጣም። ያው ከግብር ነው የሚሰበሰበው፣ ከህዝብ ነው የሚሰበሰበው። ስለዚህ ለራሴ ነው የምከፍል ብዬ ነው የማስበው፣ እንደኔ ማለት ነው። እዳ አይደለም፣ ያው ለራሳችን መገልገያ ለራሳችን መሰረታዊ ፍላጎት መሰረተ ልማቶች ስለሆነ ምንም እንደ ዕዳ አልቆጥረውም። እኔ እንደ ራሴ ነው የምቆጥረው።
ግብር ዕዳ አይደለም፣ ዕዳ አይደለም። ግብር ሲከፈል ነው መሰረተ ልማቶች የሚሟሉት። ግብር ሲከፈል ነው ብዙ ነገር የሚሰራው። ግብር ሲከፈል ነው ሆስፒታሎች የሚስፋፉት። ግብር ሲከፈል ነው ትምህርት ቤቶች የሚስፋፉት። የአንድ ሀገር እድገት ደግሞ በተማረ የሰው ኃይል ዙሪያ ላይ ነው የሚያጠነጥነው። ትምህርት ቤቶችን ለማስፋፋት ግድ ግብር መከፈል አለበት።
ዕዳ አይደለም ግብር፣ ግብር ግብር ነው። ሁሉም ግብር አለው። ቤተ ክህነት ግብር አላት፣ መሬት ግብር አለው፣ የቤት ግብር አለው፣ በየአይነቱ ግብር አለው። ግብሩ ትክክል ነው። ግብር አይቀርም። ይገብር ታላችሁ ዝንጀሮ የሚገብር የንጉስ አይደለም ወይ የሚጭረው ምድር ይሉ ነበር አባቶቻችን። ስለዚህ ግብር አይቀርም።
እውነታውን እንረዳ፣ ከራስ ቆርሶ ለራስ ጓዳ የውዴታ ግዴታችን አንድ አካል ነው የመብታችን። ዕዳ አይደለም ዕዳ ዕዳ፣ ግብር አይደለም ዕዳ ዕዳ።
የሀገሪቱን ኢኮኖሚ በሚፈለገው ልክ በማሳደግ የሕዝቡን ተጠቃሚነትና የተሻለ ሕይወት ለማረጋገጥ መንግስት በተለየ ሁኔታ የመሰረተ ልማት ግንባታዎችን ማከናወን ይኖርበታል። ይህም ይሳካ ዘንድ በተለያዩ ስራ ላይ ተሰማርተው ሀብት የሚያመነጩና ገቢ የሚያገኙ ዜጎችና የንግድ ተቋማት በተገቢው መጠን ግብር መክፈል ይጠበቅባቸዋል። ይህ ደግሞ መንግስት የልማት ስራዎችን እንዲያከናውን የመጠየቅና ጉድለት ሲገኝም አፋጦ የመያዝ ባህልን እንዲያዳብር ያስችላል። የህግ የበላይነት ማረጋገጥንና የመሰረተ ልማት መሟላትን አፍ ሞልቶ መጠየቅ የሚቻለው የግብር ግዴታን ከተወጡ በኋላ ነው።
መብቱ እንዲጠይቅ በተለያዩ እንትኖች ተሳትፎ ማድረግ አለበት። በተለያዩ እንትኖች ንቃተኛ ሆኖ መሳተፍ ነው ያለበት። አንድ ሰው ብቁ ለመሆን መብቱ ለመጠየቅ መብቱን የሰውን መብት ሲያቅ የራሱ መብት ሲያቅ ነው። ያ ማለት ደግሞ ሰውን በተለያዩ ሁሉ እንትኑ ንቃት ሲኖረው ነው የሚችለው። ይሄ ማለት ደግሞ ግብሩ ወሳኝ ነው። የግብሩ ከከፈለ ወሳኝ ነው ማለት ግብሩ ከከፈለ አገሪቷ ካደገች የትምህርት ዘርፉ ያድጋል፣ በተለያዩ እንትኖች እድገት ይኖራል ብዬ ነው የማምነው። ስለዚህ መብቱን የማወቅ እድሉ ያኔ ነው የሚከፈተው ብዬ የማስበው።
ትምህርት ክፈቱልን፣ መብራት አግቡልን፣ ውሃ አስገቡልን ለማለት መጀመሪያ ከራስ ግብር ከፍያለሁ ወይ፣ ግብር ከፍያለሁ ወይ፣ ግብር ከፍያለሁ ወይ፣ ግዴታዬን ተወጥቻለሁ ወይ፣ ይህንን ለመጠየቅ ብሎ ራሱ ሰውን መጠየቅ አለበት። ያንን ከመጠየቁ በፊት ለመንግስት እኔስ ግዴታዬን ተወጥቻለሁ ወይ ብሎ ራሱን መጠየቅ አለበት። ስለዚህ ግብር ሳይከፍል መብራትና ውሃ እንዲገባለት ወይም ትምህርት ቤት እንዲከፈተለት መጠየቅም የለበትም። ስለዚህ በግድ መክፈት አለበት ነው።
ግዴታውን የተወጣ ይጠይቃል ሙሉ መብቱን። ራሱን ለሕግ እያስገዛ ያስከብራል ነፃነቱን። የታል
የመጠጥ ውሃ? የታል መብራቱ? የታል?
ትምህርት ቤቱ ሲል ያምርበታል። የታል የጤና ጣቢያው? የታል ሆስፒታል? የታል? የታል መንገዱ ሲል ያምርበታል።
አገራችን መካከለኛ ገቢ ካላቸው ሀገራት መካከል ተሰልፋ እንድናያት እያንዳንዱ ዜጋ ግብርን በወቅቱና በአግባቡ እንዲሁም በታማኝነት በመክፈል የሚወዳትን ሀገሩን ያልማ፣ ለግብር ዘብ ይቁም የዕለቱ መልእክታችን ነው። ፕሮግራሙን በማዘጋጀትና በማቅረብ በኩል አብሬያችሁ ቆይታ ያደረግኩት ጌታቸው ተሾመ ነበርኩ። ሳምንት በሌላ ፕሮግራም እንጠብቃችኋለን። የዛሬውን በዚሁ ጨረስን። ሰላም።
ልባችን እናንተን አምኖ ሀገር እናንተን ተግኖ የግብር ሰዎች ሁላችን ሀገር ማልማት ነው ግብራችን። ልባችን እናንተን አምኖ ሀገር እናንተን ተግኖ የግብር ሰዎች ሁላችን ሀገር ማልማት ነው ግብራችን። ግብር ግብር ከፋዮች የእድገታችን አለኝታዎች፣ ግብር ግብር ከፋዮች የኢትዮጵያ አለኝታዎች። ሕገ ወጥነት መንምኖ መንምኖ ኮንትሮባንዱን ኮስምኖ ኮስምኖ የሐቀኞች ሀብት ይስፋፋ ይስፋፋ፣ ጸጋቸው በጥፍ ይፋፋ ይፋፋ። ከጥገኝነት የወጣች በጋራ ጥረት የለማች የአዲሲቷን ኢትዮጵያ ጸጋ የህዳሴያችን ቀን ይንጋ። የአዲሲቷ ኢትዮጵያ ጸጋ የህዳሴያችን ቀን ይንጋ። በጉቦ በምልጃ ሳንል በጠራ ራዕይ እንጓዝ፣ ዘመናዊነት የገባ ቀልጣፎች እንሆናለን እንሆናለን። በጉቦ በምልጃ ሳንል በጠራ ራዕይ ልንጓዝ ዘመናዊነት የገባ ቀልጣፎች እንሆናለን እንሆናለን። ቀልጣፎች እንሆናለን እንሆናለን። ላይ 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 ላይ።